ኤደን ይኸውልሽ ማውራት ያለብን ነገር ማለት ነው ሌላ ቀን በሰፊው እኔና አንቺ እናወራለን።
ሌላ ቀን ለምንድን ነው ያስፈልገው? ኤፋ እኔ እየነገርኩ ነው። ደህና መሆነው አንተን ሳገኝ ነው። አንተ ከሄድክ ያመኛል። በቃ ለምንድን ሌላ ቀን ማድረግ የፈለገው? ዛሬ ለምንድን ነው የማታወራኝ? በእናትህ በማርያም ቆይ ታወራኝ።
በቃ አታስጨንቂኝ።
በእናትህ የሆነ ነገር በለው ኤፋ።
እኮ መጀመሪያም ነግሬሃለሁ እኮ መጀመሪያም ነግሬሃለሁ።
ኤፍሬም ምን ሆነሃል?
ቤት ዛሬ
ኤደን አውቃለሁ እኮ እንደዚህ አትሁኚ። በቃ ኤደን፣ ወይኔ ኤደን፣ እንዴ ለዚህ ነው የጠራሽኝ? እኔ እንዴ ልታረቅሽ ነው ኤደን? ኤደን እኔ አወራዋለሁ እሱን። እሺ እንደዚህ አትሁኚ በእናትሽ ተረጋጊ። እንዴ እንደዚህ በመሆን የሚገኝ ነገር እኮ የለም ኤደን።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው።
ሰላም ሰላም ሰላም፣ ውድና የተከበራችሁ የእኛ family ዎች እንዴት ናችሁ? እኛ አለን አልሐምዱሊላህ። እና በሰሞን ያው ትንሽ ደስ የማይል ነገር እየተፈጠረ ነው። ዛሬ በሰው ቤት ነው የመጣሁት እንግዲህ እና በሰሞን ሁላችሁም አይታችኋል ብዬ ተስፋ አደርጋለሁ። ኤፍሬም ጋር የሆነ የተፈጠረ ነገር ነበረ። ቪዲዮም ላይ አይታችኋል ብዬ ተስፋ አደርጋለሁ። ከቪዲዮም ጀርባ ምናምን በጣም እያለቀሰች እየደወለችልኝ ነውና ዛሬም ኤፍሬምን ላወራው ነው የመጣሁትና የቤት የኔ ቤት አይደለም፣ ኤፍሬምን ለማውራት ነው የመጣሁት። ምክንያቱም ኤፍሬም ማይደረግ ነገር አድርጓል። ኤፍሬምን ታውቁታላችሁ ብዬ አስባለሁ። በጣም የሆነ ብዙ ጊዜ እልህኛ ምናምን ነገር ነው ልጁ። እንደነገረኝም ከሆነ ልጁ የማይሆን እንትን ውስጥ እያስገባው እልህ ውስጥ እያስገባው እንደነበረና በጣም የማይሆኑ ችግር ውስጥ እንደገባ ነበር የነገረኝ። ልጁ በጣም የማይሆን ነገር እያደረገ ነው ያለው። በጣም እያስፈራራ፣ በጣም ዛቻ እያበዛበት ምናምን ነገር እንደዚህ እንደዚህ እያለ እና ኤፍሬምን በዛን ሰዓት አውርቼው ነበር። እንዴት እንደዚህ አይነት ነገር ታደርጋለህ? ሴት እኮ ነች ምናምን ብዬ ብዙ ነገር አውርቼው ነበርና በልህ እንትን ብሎት ተጋብቶት እንደሆነ ስሜታዊ ሆኖ እንደሆነ ነገረኝ። ግን ያው እንደዛም ሆኖ አይደረግም። በዚሁ አጋጣሚ እያየሁ ከሆነ ኤፍሬም እንደዚህ አይነት ነገር አይደረግም። ለኛ እንደምትሆን አውቃለሁ፣ እልህ ተናንቆ እንደሆነ አውቃለሁ። ግን አይደረግም እንደዚህ። ለሌላ ቀን ቢሆን ያው ልጁ ብዙ ስሜታዊ እንደሚያደርግህ አውቃለሁ። ልጁ አላማው ምን እንደሆነ አላውቅም፣ ማን ልኮትም በምን በኩል እንደመጣም አላውቅም። ግን እንደዚህ አይነት ነገር እያደረገብህ ከሆነም ጓደኞችን ምናምን አማክረህ ነው እንጂ ሌላ እርምጃዎች ባትወስድ ለአንተ ጥሩ ነው ብዬ አስባለሁ። እና family ዎች ያው ይሄን ቪዲዮ ሊሰራላችሁ ቻልኩት ኤደን በጣም እያስቸገረችኝና በጣም እያለቀሰች ስለነበረ ነው። ኤፍሬምንም ጠርቼዋለሁ፣ ላወራው ፈልጋለሁ። እሷ ጋር ሄጄ ላገናኘው ነው ዛሬ። በጣም ልጅቷ በጣም የማይሆን mood ውስጥ ስለገባች እሷን ልናገኛት ኤፍሬምን ይዤ እሄዳለሁ ማለት ነው። ምናልባት እሺ ላይለኝ ልኝ አላውቅም፣ ግን እሱን እጠራዋለሁ። እሱን ጠርቼ በስነ ስርዓት አውርቼው እሷ ጋር ሄደን ይቅርታ እንዲጠይቃት አደርጋለሁ። ምክንያቱም ያደረገው ነገር ትንሽ ቅር የሚያስብል ነገር ስለሆነ ስሜታዊ ምንም ስሜታዊ ሆኖ ቢያደርገውም ግን ትንሽ ደስ የሚል ነገር አድርጓል። እሷ ይገርማችኋል፣ ስለ ምንም ጉዳዩ አይደለም። በቃ ኤፍሬምን ብቻ ማየት ነው ፈልገው ማውራት ፈልጋለሁ፣ ይቅርታ ልጠይቀው ፈልጋለሁ፣ ጥፋቱ የኔ ነው ምናምን ስትል ነበርና እሱ አላቅም ስሜታዊ ሆኗል። ግን እሷ ደግሞ እንዲመጣ ነው የምትፈልገው፣ እሱን ማየት ነው የምትፈልገው። እሱ ደግሞ ጊዜያዊ ነገሮች ያው ስሜታዊ አድርገውታል። ያደረገውም ነገር አይታችኋል ብዬ ተስፋ አደርጋለሁ። እና እሱን ማግኘት ነው የምፈልገው፣ እሱን አገናኛታለሁ ማለት ነው። ዛሬ ወስጄ ከእሷ ጋር አገናኛታለሁ። በጣም እያለቀሰች ምናምን ምናምን ነገር ነው እያወራችኝ ያለችው። በጣም ስሜታዊ ሆናለች ምናምን ነገር። እሱን ማውራት ነው የምፈልገው። ያኛው ልጅ አላቅም፣ እኔ አላቅም ምን እንደፈለገም አላቅም። ብቻ እሷም ስጠይቃት ልመለስልኝ ፈቃደኛ አይደለችም። በቃ ኤፍሬም ብቻ ማግኘት ነው ፈልገው፣ ኤፍሬም ማውራት ነው ፈልገው ነበር ስትለኝ የነበረውና ኤፍሬምን ይዤ ይሄድና ማውራት ያለባቸው ነገር አውርተው እንትን እንዲሉ እንዲግባቡ አደርጋለሁኝ። ማውራት ስላለባቸው ምክንያቱም ልጅቷ እንደዚህ ከሆነ በጣም ሲመስለኝ እኔ እንጃ በጣም ስሜታዊ ሆናለች። በጣም በጣም እያለቀሰች ነው ምናምን ነገር ሁላ በስልክ ስታወራ ሁላ በስነ ስርዓት አታወራም። በጣም እያለቀሰች ምናምን ነገር ኤፍሬም ብቻ ነው ማግኘት ፈልገው ምናምን ስትል ነበር። እሷን ወስደን እናገናኛታለን ማለት ነው። እሷን አገናኝቼ ከእሱ ጋር ያለው ነገር ራሳቸው ይጨርሳሉ። እንግዲህ ብቻ ላረግልሽ የሚችለው ነገር እሱን ማገናኘት ነው። በዚሁ አጋጣሚ አገናኘሻለሁ። ኤፍሬምን እንጠብቀዋለሁ። ሰፈር አካባቢ ነው ያለሁት እና ይዤ እሄዳለሁኝ።
ማወቃና ንቆን ሀሳብ አራርቆን መፍትሄ ላይሆን ደማመጥ ርቆን ግለኝነት ከንቱ እንዳልተፋቀር ለየን ከስንቱ።
ወይኔን አልደላኝ ወይ እሷ አልተመቻት
እንጃልኝ እንጃ መላጥቻለሁ።
ቀን እንዳለ አየን ቀን እስኪ መልሰን
እንዲያው ዝም ብዬ ተስፋ አደርጋለሁ መቼም አይጠፋም ካይኔ የእሷና የኔ፣ መቼም አይጠፋም ካይኔ የእሷና የኔ እሷ።
Family ዎች ኤፍሬም እየመጣ ነው።
እንዴት ነህ?
አማን ነው
አለ። ካሜራ ፊት ላይ ጠበቀኝ።
አዎ ዛሬ በካሜራ ነው። እንዴት ነህ? አለን አለን። ዛሬ ለሆነ ነገር ነበር የጠራሁት። መጀመሪያ ግን family ሰላም በላቸው።
ሰላም ቤተሰቦች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንግዲህ ከሰጠኝ አይቀር እድሉ ልጠቀምበት እና ቤተሰቦች የተለቀቀው ቪዲዮ እኔ ቤት የተለቀቀው ቪዲዮ ሁላችሁም አይታችሁታል ብዬ ተስፋ አደርጋለሁ እና የማየውን ነገር ነው የተደረገው። ብቻ ምን እንደምናገር አላውቅም። አኗር በሰዓቱ በጣም ስሜታዊ ሆኜ ነበር። በጣም ማለት ከምላችሁ ወደ በጣም ስሜታዊ ሆኜ ነበር። እንደዛ ላደርግ የቻልኩት ማለት ነው። እኔ ራሱ ቪዲዮውን ሳየው በጣም ነው የደነገጥኩት። እኔ ነኝ ወይ እንደዚህ ያደረኩት እስከምል ነው የደረስኩትና ቤተሰቦች አጥፍቻለሁ። Comment እያነበብኩኝ ነበር። ሁላችሁም comment ላይ የኮመታችሁት ሁላችሁም የጻፋችሁት ትክክል ናችሁ። እኔም በእናንተ ቦታ ብሆን እንደዛ አይነት comment ነበር መጽፈው። ምክንያቱም ያደረኩት ነገር በጣም ነውር ነው እና ቤተሰቦች አጥፍቻለሁ፣ ይቅርታ አድርጉልኝ በዚሁ አጋጣሚ ማለት ነው።
አይ እነሱም በደንብ ይቅርታ ጠይቀኝ እንኳን ችግር የለውም።
እሺ ያው ጠየቅኩኝ ቤተሰቦች፣ ያው ይቅርታ በዛ ሰዓት ስሜታዊ ሆኜ ነው። እና ሌላው ደግሞ ያልነገርኳችሁ ነገር ልጁ ነው በጣም እንደዛ ስሜታዊ እንዲሆን ያደረገኝ ልጁ ነው። Text የሚያደርግልኝ ነገር እየደወለ የሆነ ነገር የሚለኝ ነገር በጣም ስሜታዊ አደረገኝ። ደግሞ በዛ ሰዓት ልትረዳኝ አልቻለችም ነበር እና እንደዛ የሆነው ያው ስሜታዊ በመሆን ነውና ያም ግን ስሜታዊ በመሆንም ያም ጥፋት ነው። ለዛ ጥፋቴ ደግሞ ይቅርታ እላለሁ። ቤተሰቦች እንግዲህ ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ።
ይቅርታ እነሱን ጠይቀሃል፣ እኛንም ችግር የለውም እና አሁን ግን ኤደን ጋር መሄድ አለብን እና ኤደንን ሄደን ማውራት አለብን።
ደስ ይለኛል።
አዎ ግዴታ ነው እና እሷን ሄደ በተረጋጋ መንፈስ በስነ ስርዓት ምንም ነገር ይቅርታ መጠየቅ ካለብህ ይቅርታ ጠይቀህ በሰላም ማውራት ካለባችሁም በሰላም ማውራት። ልጅቷ በጣም እንትን እያለች ስለሆነ ነው ንግግሮቿ ሁላ የምታስረዳው በእንባ ነው። ሰዎች አይታችኋል። በቃ ምንም ሁላ ደውላ እያወራች ሁላ እያለቀሰች ነው የምታወራው። በስነ ስርዓት ሁላ ሀሳቡን መግለጽ አትችልም። በጣም እያለቀሰች ምናምን ነገር ኤፍሬምን ማግኘት ፈልገው ምናምን ስትል ነበርና አሁን ሄዳ በስነ ስርዓት አውርታችሁ ማውራት ያለባችሁ ነገር አውርታችሁ ነገር ብታወሩ more በማውራት የሚፈታ ነገር ሊሆን ይችላል። ይሄ ነገር ሁለታችሁ እንደዚህ በመሆን ሳይሆን አውርታችሁ ልትፈቱት የሚችሉት ነገር ሊሆን ይችላል። አውርታችሁ ብትፈቱት የበለጠ የተሻለ ነው ብዬ አምናለሁ እኔ እና እሷ ጋር
ችግር የለውም። በቃ እንሂድና እኔ ደህና መሆኗ ነው ማየት ፈልገውና ዋናው እሷ ደህና መሆኗ ነው። ጤና ካለ ምን ካለ ሁሉም ነገር ይስተካከላል። ግን ዋናው የእሷ ደህና መሆኑና ሲጀመር የእሷ ደህንነትም ያሳስበኛል። ምክንያቱም በእኔ ሰበብ ስለሆነ በእኔ ምክንያት ስለሆነ እንደዚህ ሆነችው ግዴታ መሄድም መጠየቅም ስላለብኝ መሄዴ የግድ ነው። አንተ ባትለኝ ኖሮ እኔም እያሰብኩት ስለነበረ መሄዴ የግድ ነውና በዚህ አጋጣሚ አመሰግናለሁ። የምር የምር በጣም አመሰግናለሁ። እኔም እያሰብኩት የነበረ ነገር ስለሆነ አንተም ሀሳብ ስለሆነ በጣም አመሰግናለሁ። እና ችግር የለውም። አሁን ነው የምንሄደው።
አዎ
ከኛ ጋር ነው የሚሄደው ካሜራው።
አዎ ከኛ ጋር ነው የሚሄደው። ያው ቤተሰቦች አሁን እሺ ብሏል። ኤፍሬም አብረን ኤደን ጋር እንሄዳለን ማለት ነው። አብረን እንሂድ። ሰላም ለዚህ ቤት። እንዴት ነሽ? ደህና ነሽ? ሰላም ነው?
ሰላም ነው።
እና ደህና ነሽ?
ደህና ነኝ።
እንዴት ነሽ? ደህና ነሽ? ተሻለሽ?
እንኳን አመጣሁ።
ተሻለሽ ነው? እየተሻለሽ ነው?
አዎ ደህና ነኝ በጣም።
ብቻሽን ነሽ እንዴ ያለሽው? ብቻሽን ነሽ?
አዎ።
ነው ከቤት አልወጣሽም እንዴ እስካሁን? በጣም አመመሽ እንዴ?
አይ ልረጋጋ ብዬ ነው እንጂ ደህና ነኝ።
ኪኒን እየዋጥሽ ነው በስርዓት?
ስላየሁ ግን ደስ ብሎኛል በጣም። ከህመሙ በላይ አንተ ጋር መለያየቱ ነው የጎዳኝ በጣም።
ፊትሽም ልክ አይደለሽም።
እንደውም አሁን አንተን ሳይ ተረጋጋሁ። እንደዚህ አልነበርኩም። ተኝቼ ነው የምውለው እኮ።
ምግብ እየበላሽ አይደለም እንዴ?
እበላለሁ እበላለሁ።
እኮ ስትነግረኝ በጣም ደንግጬ ምናምን ቪዲዮ ማይቻለው እንዳለ እንደዛ ነገር ሆናችሁ ምናምን። እናንተ ግን ልጅ ናችሁ እንዴ? በዚህ እድሜያችሁ እንደዚህ አይነት ነገር ምንድን ነው?
እሱ ጥፋት አይደለም የኔ ጥፋት ነው።
ጥፋትና ያጠፋሁት እኔ ነኝ በሰዓቱ። ግን ያው እኔ እንደዚህ ይሆናል ብዬ ወይም እንደዚህ ይሆናል ብዬ አላሰብኩም ነበር በሰዓቱ ማለት ነው። በቃ ስሜታዊ ሆኜ ነበር በጣም ያ ነገር ያደረኩት። ግን ያላሰብኩት ነገር ተፈጠረ።
አሁን ማናችሁም ጥፋተኛው
አይ እግዚአብሔር ይመስገን
ዋናው አዋጣ
ዋናው እሷ መትረፏ ነው።
እኔ ወደ ድሮ ጓደኝነታችን መመለስ ነው የምፈልገው። የምር እናንተ ማጣት አልችልም። ይፋ በእናትህ
እየበላሽ አትመስይም። ፊትሽ ምናምን ነገር እንትን ብሏል። ደግሞ በጣም ግለሻል። በሰላም
ሙቀቱ ነው ሙቀቱ ነው
እኮ ለምን እንደዚህ አትወጪበትም? Walk ምናምን ስታደርጊ እኮ አሪፍ ነው።
እሺ ለምን ዶክተር
ሄደን ዛሬ ምን ታለቅሽ ነው እንዴ?
አሁን ስትመጣ ይቅርታ ያደረክልኝ መስሎ የነበረ
እኮ አይ
አሁን እኮ እሱ እንድናወራ አይደለም የሚመጣው አይደል? ማልቀስም ደግሞ አይገባሽም።
ነግሬሃለሁ። ቅድም ስናወራ ሁሉም ነገር አስረድቻለሁ። ቢያንስ አንተ ታስረዳዋለህ ብዬ አስቤ
አውርተናል እኮ እሱን አውርቼዋለሁ እኮ። አሁን ግን እንደዚህ መሆኑ ተገቢ ነው ብዬ አላስብም። እኔ ለምን ደስ ትሆኛለሽ?
ዛሬ እንድታለቅሽ አልፈልግም። አንደኛ እኔ እንድታስደብርኝ አልፈልግም።
ኢንሻአላህ ያንቺ እንደሆነ ግን
እኮ እንድታለቅሽ አልፈልግም። ባለፈው ያለቀስሽው ይበቃል። ገብቶሻል?
ሁሉም ነገር እያለቀስ ማውራት እኮ አይጠበቅብሽም። ሄደን እንዴ
እሺ፣ እንዴት ላስረዳው?
ትልልቅ ሰዎች ናችሁ አይደል? በ normal አውርታችሁ አትግባቡም እንዴ? ግዴታ እንደ ህፃን መለቃቀስ አለባችሁ?
አኗር ታውቃለህ፣ ሁሉም ነገር እኔ እሱን አጥቼ መኖር አልችልም። ታውቃለህ፣ ቅድም ነግሬሃለሁ።
እኔ እኮ ኤደን
እንደልሽ አይደለም ኤደን፣ መጀመሪያ አንቺ ተረጋጊ
እኮ። እሺ፣ እኔ እንድረጋጋ አንተ ታስፈልገኛለህ።
አንቺ ከተረጋጋሽ በኋላ ማውራት ያለብን ነገር በስነ ስርዓት እናወራለን። መጀመሪያ አንቺ ይሻልሽ፣ ከተሻለሽ በኋላ ማውራት ያለብን ነገር በስነ ስርዓት ቁጭ ብለን ማውራት ያለብን ነገር እናወራለን። አይመስልም?
እንደዛ ነው መሆንም ያለበት እንዴ። እናንተ እኔ ጓደኛዬን አውቀዋለሁ።
እኔ ደህና ነኝ፣ እኔ ደህና ነኝ።
በትንሽ ነገር ስሜታዊ ይሆናል።
ዛሬ ልንጠይቃት ነው የመጣ ነው እኮ ጠይቀናት፣ ሌላ ወሬ እኮ ሌላ ቀን ማውራት እንችላለን ስትቻለ ዋናው የአንቺ ጤና ነው።
እኮ። እኔ የምፈልገው እሱ ነው። እንደ
እንድንታረቅ ነው የምፈልገው።
መጀመሪያ ስሚኝ፣ ይኸውልሽ ሁሉም ነገር የሚሆነው የአንቺ ጤና ወይም የኛ ሰላም ስንሆን ነው። ገብቶሻል? ሁሉም ነገር ማድረግ ስንችለው እኛ ስንኖር ነው። እና መጀመሪያ አንቺ ጤናሽ
ይቀርማል። አንተ ጋር መታረቅ ነው የምፈልገው። አንተ ጋር ሰላም መሆን ነው የምፈልገው ደህና መሆኑ ያኔ ነው።
እኮ። ለምን
አይ እኔ ደህና እንደሆነ አትፈልግም?
እኔ
እኮ ከህመሙ በላይ ጭንቀቱ ነው በጣም እያሳመመኝ ያለው
እኮ። እኔ ስሚኝ፣ ማውራት እንችላለን እና አታስጨንቂኝ። ባለፈውም እንደዛ ስላስጨነቅሽኝ ነው አሁን ይኸውልሽ። እና በቃ ማውራት ያለብን ነገር ሌላ ቀን ማውራት እንችላለን። ዛሬ ግን በቃ አኗር እንጠይቃ።
ሌላ ቀን፣ ሌላ ቀን። እሺ፣ ዛሬ ለምን መጣ?
ይኸውልሽ ዛሬ የመጣሁበት
ቀን ለመሆኔን ለማወቅ ነው የመጣው። ይኸው ደህና ነኝ
እኮ በቃ ደህና ከሆንሽ ደግሞ አኗር ይሄንን ለማወቅ ነው የመጣ ነው።
ደህና ነኝ።
አይ ነው አይደለም፣ እንደዚህ አይደለም። ኤፋ በስርዓት አውራችሁ መግባባት ስትችሉ
አኗር ምን ብለህ
አኗር ይኸውልህ፣ አንደኛ እኔ እና እሷ ልንግባባ አንችልም። መጀመሪያ ነግሬሃለሁ፣ ስንመጣ ነግሬሃለሁ አይደል?
እሺ
አኗር መምጣት ይፈልጋል፣ ማየት ይፈልጋል። አንቺን ብላ እንዲያስመጣ
እኮ መጣ እኮ።
ዋናው ደህና መሆኗ ነው እሷ የምፈልገው። እሷ ደህና ከሆነች በቃ እዚች ጋር ያለው ነገር ብንጨርስ ደስ ይለኛል። ሌላ
የማወራው ነገር አይገባህም እንዴ? እኔ ደህና መሆኑ አንተ ጋር ስሆን ነው።
ኤፍሬም ለምን እንደዚህ
አንተ ጋር ስሆን ብቻ ነው ደህና መሆነው። እኔ
ለምን ነው የምታስጨንቀኝ? እንዴ አንተ ከእሷ ልትመስልብኝ ነው እንዴ?
No አይደለም።
እና
እንዴ ማውራት አለባችሁ ብዬ አይደል ያመጣኋችሁ
እኮ። አሁን ደግሞ እዚች ጋር የምናወራበት ሰዓት አይደለም እንዴ፣ ጊዜና ሰዓት አለ ሁሉም የራሱ።
ያመጣኸው ለምንድን ነው? እሺ
ዋናው እሷን ደህና መሆኗን ለማየት ነው የመጣሁት።
ደህና ነኝ።
እንዴ በቃ ደህና ከሆነች እኔ ከዚህ በላይ ምንም አልፈልግም። ዋናው እኔ እሷ ብቻ ደህና መሆኗን ነበር የምፈልገው። ደህና ከሆነች ደግሞ ሌላ ነገር ምንም አልፈልግም። እንዴ መጀመሪያ ተረዳኛ። እንዴ አኗር ስንት ነገር አውርተን ነው አይደል እንደ መጣ ነው በቃ እኔ ደግሞ እኔ እና እሷ በዚህ ዙሪያ
ነው እኮ ኤፍሬም። እንዳወራሁት ከእሷም ጋር ብዙ ነገር አውርቻለሁ እና ማውራት ያለባችሁ ነገር አውርታችሁ እንትናችሁን በትክክል ፍቱ። አሁን ግዴታ እንደዚህ እንደዚህ
አሁን በቃ ያልገባ ነገር አለ። በቃ ያልገባ ነገር ሁሉ ታውቃለህ። ማውራት ያለብን ቦታ አለ። አሁን እሷ እንደዚህ ታማ ወይም ደግሞ የሆነ ነገር ሆና አይደለም ማውራት ያለብኝ።
እኔ ደህና ነኝ፣ ደህና ነኝ።
ማውራት አለብኝ።
አሁን ነው ማውራት የምፈልገው እኔ።
ሄደን በቃ አታስጨንቂ።
ኤፋ ምን እንደዚህ አይነት ሰው ሆንከው ከመቼ ወዲህ ነው?
ሄደን ይኸውልሽ ማውራት ያለብን ነገር ማለት ነው ሌላ ቀን በሰፊው እኔና አንቺ እናወራለን። የተሻለ አሁን
ሌላ ቀን ለምንድን ነው ያስፈልገው? ኤፋ እኔ እየነገርኩ ነው። ደህና መሆነው አንተን ሳገኝ ነው። አንተ ከሄድክ ያመኛል። በቃ
አንዋር እንደዚህ ብላይ ደግሞ እኔና እሷ ልንግባባ አንችልም። ገብቶሃል? መጀመሪያም ስመጣም የሆኑ ነገር እንደሚፈጠር አውቃለሁ።
ግን በቃ አንዴ
ልጠይቃት ብዬ ነው።
ለመረጋት ቆይ
እኮ እሺ፣ እኔን አውራኝ።
አንዋር አሁንም አንተ እየተረዳኸኝ አይደለም።
እኔ ማናችሁንም መረዳት አለመረዳት አይደለም። ሁለታችሁም ረጋ ብላችሁ አብሩን ያልኳችሁ እንጂ ተረዳኝ አልተረዳኝ አይደለም።
እኔ ልሂድና ማለት ነው ማውራት
ያለብን የምትሄደው ሳናወራ ነው እንደ የምትሄደው።
ሄደን ማውራት ያለብን ነገር ሌላ ቀን ማውራት እንችላለን።
እኔ አልፈልግም። እኔ ዛሬ ነው ሁሉ ነገር መጨረስ የምፈልገው።
ደህንነቷን ልንጠይቅ ነበር አይደል የመጣ ነው።
አዎ።
በቃ ዋናው ደህና ሄደን
ምን ሆነሃል ኤፍሬም?
ዛሬም ልትሄድ
አንዋር ዋናው አንቺ ደህና መሆንሽ ነው። ሄደን እና ሌላ ቀን ማውራት እንችላለን።
ተረጋጋና
እንደዋወላለን።
እሺ ተረጋጋ።
ማውራት ያለብን ነገር እናወራለን። ግን እኔ ከዚህ በላይ እዚህ መቆየት አልችልም። ምክንያቱም አሁንም ሌላ ነገር ውስጥ ነው የምንገባው። በቆየን ቁጥር ሌላ ነገር ውስጥ እንገባለን።
አይ ነው በስርዓት ማውራት ስችል ምንድን ነው የምትሆነው?
እኮ እሺ፣ ምን
አይ አንዋር በቃ አንተም አልተረዳኸኝም።
ምን አጠፋሁ?
ሌላ ቀን ተደዋውለን ማውራት ያለብን ነገር እናወራለን።
እሺ፣ ምን አደረኩ? ለምንድን ነው ሌላ ቀን ማድረግ የፈለግከው? ዛሬ ለምንድን ነው የማታወራኝ? በእናትህ
በቃ አንዋር እኔና እሷ መግባባት አንችልም።
በማርያም ቆይ ተረጋግተህ አውራኝ። እሺ አንዋር በእናትህ የሆነ ነገር በለው።
በቃ አታስጨንቂኝ። አታስጨንቂኝ።
ኤፋ አንተ ምን
አንዋር ልቀቀኝ እንዴ! መጀመሪያም ነግሬሃለሁ እኮ፣ መጀመሪያም ነግሬሃለሁ እኮ፣ መጀመሪያም ነግሬሃለሁ።
ኤፍሬም ምን ሆነሃል?
ወዴት ሄድ ዛሬ?
ኤደን አውቃለሁ እኮ እንደዚህ አትሁኚ። በቃ ኤደን፣ ወይኔ ኤደን፣ እንዴ ለዚህ ነው የጠራሽኝ? እኔ እንዴ ልታለቅሽ ነው ኤደን? ወይ ኤደን፣ እኔ አወራዋለሁ እሱን። እሺ እንደዚህ አትሁኚ በእናትሽ ተረጋጊ። እንዴ እንደዚህ በመሆን የሚገኝ ነገር እኮ የለም ኤደን።
አንዋር በእናትህ እስኪ ተወኝ። እያየሁ ነው እንዴት እየሆነ እንደሆነ።
አውቃለሁ። እኔ አወራዋለሁ እኮ አልኩሽ። አይ ነው አይደለም።
እሺ ምን እንዳደረግኩኝ እንደዚህ ይገባኛል? እኔ
አውቃለሁ እኮ ኤደን። እኔ አሁን እኮ ምን ማውራት እንዳለብኝ እኮ አላውቅም። በቃ ተረጋጉና በስነ ስርዓት አውሩ አልኳችሁ አይደል? አንቺም ገና እንደመጣ በለቅሶ ያይሽው እንደዚህ እኮ አይደረግም ኤደን። በቃ እሱን አወራዋለሁ። አንቺ ተረጋጊ በእናትሽ ኤደን። ሁሉም ነገር እንደዚህ ሆኖ አይቀጥልም፣ ይስተካከላል አይደል? አንቺም አንቺ ጋር ያለው ነገር አስተካኪ። በቃ አንቺ ጋር የተፈጠረው ነገር ብቻ አስተካኪ። አንቺ ጋር ያለው ነገር ጨርሺ። በቃ ኤደን፣ አንቺ ያለውን ጉዳይ ጨርሺ። እኔ ኤፍሬም ጋር ያለውን በደንብ ጨርሳለሁ። እኔ አወራልሻለሁ በደንብ እኮ አውቃለሁ፣ አውቃለሁ፣ አውቃለሁ። እንዴ እንደዚህ አትሁኝ እንጂ እንዴ አንቺ እንደዚህ አይነት ሰው ነሽ እንዴ?
እኔ ፈራጥቼ መኖር አልችልም።
አውቃለሁ እኮ እሺ። እሱን እኮ ለማሁን አንቺ ጋር ያለውን ችግር ብቻ ጨርሺ። እኔ እሱን በደንብ አወራዋለሁ። ኤደን በእናትሽ
ሁሉም ነገር አስተካክላለሁ። አንዋር ስሞትልህ በእኔ አስቸግሬ አላውቅም።
አውቃለሁ። እሺ፣ አውቃለሁ፣ አውቃለሁ። አላስቸገርሽኝም። በደንብ አስረዳልሻለሁ። ግን እንደዚህ አትሁኚ። አንቺ እንደዚህ ስለሆንሽ ምንም የምታገኘው ነገር የለም እኮ እንዴ። አለቀስሽ እሷ የለም እኮ።
እኔ አልችልም ከዚህ በላይ። ቆይ እሺ፣ ምንድን ነው የፈለገው? ምንድን ነው ከእኔ የሚፈልገው?
ኤደን እሱ እኮ ነገርኩሽ፣ በጣም እልህኛ ሰው ነው። በጣም እልህኛ ሰው ነው ኤፍሬም ማለት በቃ ከልጁ ጋር የነበረው ነገር በጣም አበሳጭቶታል
እኮ። እሺ እኔ ምን አጠፋሁ?
አንቺ ጋር ያለውን ብቻ ጨርሺ እኮ አልኩሽ። በቃ ልጁ ምን ፈልጎ እንደመጣ አንቺ እሱን ጋር ብቻ ጨርሺ።
ገባኝ። ህይወቴ ያበላሸብኝ ነው። እኔ ግራ ገብቶኛል በጣም።
እንደዚህ አትሁኚ እሺ። እንዴ ስላለቀስሽ እኮ ምንም የሚፈጠር ነገር የለም እንዴ። አንቺ አልቅሰሽ ልጁን ትመልሺዋለሽ? ማውራት ባለባችሁ እንትን አውሪው፣ በቃ ልጁን አውሪው፣ ምን ፈልጎ እንደመጣ አውሪው። እኔ ኤፍሬምን አወራልሻለሁ።
እንዳለብኝ አላውቅም። እኔ በጣም ግራ ገብቶኛል። አደራ ቃል ግባልኝ።
እሺ እኔ ችግር የለም እኮ ችግር የለም ችግር የለም። እሱን በደንብ አወራልሻለሁ። እሺ በቃ እንደው ችግር የለም። አሁን እንደውም እሱን ተከትዬ በደንብ አወራልሻለሁ። አንቺ ብቻ ተረጋጊ። እሺ እሺ ችግር የለም።
እሺ ከቻልክ እንዲመጣ አድርጎ።
እኔ እሱን አደርጋለሁ። አንቺ ብቻ ተረጋጊ። እሺ አሁንም እኮ እያለቀስሽ ነው አይደል?
እሺ በቃ ተከተለው። እሺ ቢያንስ
አንቺ ሴት ልጅ አይደለሽ እንዴ? ብልሃተኛ አትሆኝም? ለምን ታለቅሻለሽ?
በጣም ነው ግራ የገባኝ።
No አይደለም። በቃ እኔ እሱን አውርቼ እንትን እልልሻለሁ።
ደውልልኝ አደራ።
እሺ እደውልልሻለሁ። ችግር የለም እደውልልሻለሁ። ተረጋጊ ብቻ እንጂ።
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን።
ዳገት ቁልቁለቱን ተማጸንኩት አድርሰኝ ካለህበት እያልኩ የልቤን ባይሞላ ባላገኝ መጣለው ባሳቤ ላጫውት።